እኔ አንዱ መታወቅ ያለበት ይሄ ስብስብ ምንድን ነው እየፈጠረ ያለው? በጣም ጥሩ ሁኔታ ነው ቅድም ያቀረብከው ጴጥሮስ። ኢትዮጵያ ህዝብ በለውጥ ብዙ ዋጋ ከፍሏል። ብዙ ደምቶ ብዙ መስዋዕትነት ከፍሎ ያደረገው ትግል በአፈጮሌዎች እየተጠለፈ ወይም ደግሞ እየመከነ ብዙ ዋጋ ከፍሏል። አሁን ላይ የሚመጣ ለውጥ ቢጠራጠር አይደንቀንም። ግን በደንብ ነው የተማርነው። ቅዳሜ ያደረግነው ውይይት የሚያሳየው ምን ያህል ከኢትዮጵያ የለውጥ ውድቀት እንደተማርን No። ከዚህ በኋላ በስሜት አይደለም ለውጥ መምጣት ያለበት፣ በተናጠል አይደለም ለውጥ መምጣት ያለበት። አንደኛ በድርጅት ትብብር መሆን አለበት። ሁለተኛ በጠራ ሀሳብ መሆን አለበት። የጠራ የጋራ ፍኖተ ካርታ ይዘን፣ የጠራ የሽግግር አጀንዳ ይዘን ነው ለውጥ መምጣት ያለበት የሚል ውይይት ነው ያደረገው። ከ1960ዎቹ ጀምሮ፣ ከተማሪዎቹ እንቅስቃሴ ጀምሮ ለውጦቹ የከሸፉት እንዲህ አይነት ውይይት ባለመደረጉ፣ በስልጣን ላይ ያለው መንግስት ይውደቅ እንጂ ችግር የለም ከዛ በኋላ ስለሚመጣው ነገር ይባል ስለነበረ፣ እኛ ግን እያልን ያለ ነው ምንድን ነው? No፣ እሱ አያዋጣም፣ ዋጋ አስከፍሏል የኢትዮጵያን ሕዝብ። ከዚህ በኋላ ትግላችን የተቀናጀ መሆን አለበት። በተናጠል መሆን የለበት፣ በስሜት መሆን የለበት፣ በሀሳብ ጥራት መመራት አለበት። ወደፊት የሚመጣው ሽግግር ደግሞ ለነገ ይቆይ የሚባል አይደለም፣ ዛሬውኑ ተጀምሮ መሰራት አለበት የሚል ነው እና ካለፈው ተምረናል። ይሄን እያደረግን የኢትዮጵያ ሕዝብ እንዴት እናምናችኋለን የሚል ጥያቄ ቢያቀርብ ሌላ ጉዳይ ነው። የሰው ልጅ ጨው አይደለም፣ ቅመሱን ልንል አንችልም። ካለፈው ግን ተምረን የምናደርገው ውይይት ያን ሁሉ መካሰስ፣ አንዳችን ሌላችንን መወንጀል ለተጠያቂነት ትተን እዚህ ላይ መገኘታችን ራሱ ለኢትዮጵያ ሕዝብ ትልቅ መልእክት ይመስለኛል። እስካሁን ያሉት የፖለቲካ ድርጅቶች ምንድን ነው የሚሉት? እከሌ ነው እንጂ ወንጀለኛ እኔ አይደለሁም፣ እኔ አልጠየቅም ነው የሚሉት። የእኛ ውይይት ግን ምንድን ነው ያለው? ሁላችንም የምንጠየቀው ነገር ይኖራል። ለዛ ተጠያቂነት ሁላችንም ዝግጁ መሆን አለበት። ያን ሊያስተናግድ የሚችል የሽግግር ፍትህ መኖር አለበት ብለን ነው የተማመንነው። እኔ አልጠየቅም እከሌ ነው የሚጠየቀው አላልንም። ይሄ በኢትዮጵያ የፖለቲካ ታሪክ ያልነበረ። ከአሁን በፊት የነበሩ ፓርቲዎች እኔ ራሴ ብቻ ታግዬ ለአሸናፊነት መብቃት አለብኝ ብለው ነው ሲጓዙ የነበረው። No፣ በእኔ ብቻ አሸናፊነት የሚመጣ ድል የለም፣ ውጤት የለም። መተባበር አለብን። ካልተጋገዝን አናሸንፍም ብለን ነው የተነሳነው። በጋራ ነው ማሸነፍ የምንችለው ብለን ነው የተነሳነው። በኢትዮጵያ ፖለቲካ ባህል ይሄ የተለመደ አልነበረም። እኔ ብቻ ካላሸነፍኩ የሚል አስተሳሰብ ነው የነበረው። እየሰበርነው ነው ይሄን። Really የኢትዮጵያ ሕዝብ ወዴት አቅጣጫ እየሄድን እንደሆነ፣ ካለፈው ስህተትና ጥፋት ምን ያህል ተምረን እየተንቀሳቀስን እንደሆነ መረዳት ያለበት ይመስለኛል። እኔ ይሄ በጣም በጣም ትልቅ የሆነ እድል ነው አሁን የተፈጠረው። እኔ የቅዳሜውን ውይይት እውነቱን ለመናገር እንደው live ሚዲያዎች ቀርበው ለህዝብ አቅርበውት ቢሆን ምንኛ ደስ ባለኝ ነው። የኢትዮጵያ የፖለቲካ ኃይሎች ምን ያህል mature እየሆንን እንደሆነ፣ ካለፈ ጥፋትና ስህተታችን ምን ያህል እየተማርን እንደሆነ፣ ከግልና ከቡድን ስሜታችንና ፍላጎታችን በላይ ለሀገርና ለህዝብ ደህንነት ምን ያህል ተቆርቋሪ እየሆንን እንደሆነ ያ መድረክ ያሳይ ነበር። በእውነት really ወደፊት ያ ውይይት እናደርገዋለን በተደጋጋሚ ብዬ አምናለሁ። Really አንድ ነገር ከዚህ ነው የሚነሳው፣ ከሀሳብ ነው የሚነሳው እና ይሄ አካል ራሱን የችግሩ አካል አድርጎ ያየ ነው።
ህይወት ያነሳችው መሰለኝ ተንቦረቀቀ ነው። አዎ የተንቦረቀቀ ነው። ምክንያቱም የኢትዮጵያ እኮ በጣም ትልቅ የ130 ሚሊዮን ህዝብ፣ የብዙ ቡድኖች ለረጅም ጊዜ ሲንደባለል እና ሲንከባለል የመጣ ውስብስብ ፖለቲካ ያለባት ሀገር እንደመሆኗ በመጠን ችግሩን ሰፋ አድርጎ በሆደ ሰፊነት በብልሃት ካልተያዘ ሀገር ማትረፍ አይቻልም። ስለዚህ ማንኛውም አመለካከት ያለው የፖለቲካ አመራር፣ የፖለቲካ ሰው፣ የማህበራዊ አካል እንዲሳተፍ ማድረጉ I think ጥሩና አስፈላጊ ይመስለኛል። አይ የሀሳብ የሚቀራረቡ ሰዎች ብቻ አንድ አይነት ከተባለ ያ እኮ political party ነው። ያ ማለት አንድ political party፣ በተለያየ ፖለቲካ ፓርቲ ውስጥ ያለን ሰዎች መሆናችን መረሳት የለበትም። እኛ እያልን ያለነው አሁን ኢትዮጵያ ያለችበት የፖለቲካ፣ ኢኮኖሚና የ security crisis ሰፋ ያለ፣ ሁሉን ያሳተፈ፣ አካታች የሆነ ውይይት ያስፈልገዋል። የችግሮች ቁንጮ የሆነውን አገዛዝ ማስወገድ ብቻ ሳይሆን ከዛ በኋላ ሊመጣ የሚችለው፣ I think ከኤምኤስ፣ ስሙን አላውቀውም ልጁ፣ ከኤምኤስ የጠየቀው የሰጠው ሀሳብ በጣም አስፈላጊ ነው። ከዛ በኋላ ህዝባችን አሁን በጣም እያሰጋ ያለው ነገሮች እንዳይባባሱ ፍራቻ አለ። This is real, this is real። እዛ ሀገር ውስጥ ከአብይ bodyguard ጨምሮ አንስቶ እስከ የገጠር ገበሬው በሰውየው ላይ ተስፋ ቆርጧል። ምንም ጥያቄ የለውም። እሱ ለውጥ መምጣቱ አስፈላጊነት ላይ ተስማምቷል ሰው። ከዛ በኋላ ነገሮች ይባባሳሉ ወይስ ይሻሻላሉ? Remember፣ በዘመናዊ የኢትዮጵያ ፖለቲካ ሶስት ጊዜ ለውጥ መጥቷል እዛ ሀገር፣ በ74፣ 91 እና 2018። በእነዚህ ለውጦች intergenerational ሰዎች አሉ እና ለውጥ በመጣ ቁጥር አተረፍን ወይ ያከሰርን የሚል ጥያቄም አለ። ያ ብቻ ሳይሆን አሁን ደግሞ ካለው በጣም የተወሳሰበ እና የተባባሰ ችግር አንጻር ከዛስ ከሰውየው በኋላስ ምን ሊመጣ ይችላል የሚለው ትልቅ ስጋት ነው። የዚህ ውይይት መነሻም የዚህ ውይይት ዓላማም ይኸው ሀሳብ ነው። Post አብይ፣ ከአብይ በኋላ የሚመጣው ለውጥ አንደኛ I think አቶ አባይ ነው መሰለኝ ቅድም ሲናገር ደም ማስቆም፣ ደም ማስቆም ማለት ነፍስ የማትረፍ፣ የሀገራችንና የሕዝባችንን ነፍስ የማትረፍ፣ day after ያለው ሁኔታ ሀገራችንና ሕዝባችንን ወደ መጥፎ ሁኔታ እንዳይወስድ ከአሁኑኑ መተማመን ያስፈልጋል። Remember፣ ይሄ ብዙ ጊዜ ውጪ ላይ ጣት እንቀስራለን እንጂ የዛ ሀገር የፖለቲካ፣ security፣ ኢኮኖሚ ቀውስ ዋነኛ ተዋናዮች እኛ ነን። ወይ እኛው ነን የምንፈጥረው ወይ እኛ ነን በር የምንከፍተው። አስቀድመን ግን በራችንን ዘግተን honest ሆነን ጠለቅ ያለ ውይይት የምናደርግ ከሆነ አንደኛ ደሙ ማቆም እንችላለን። ደም ማቆም ብቻ አይደለም ነገር ግን እየተወያየን ያለ ነው። ከዛ በኋላ ቁስሉን የመጠገን፣ ህዝባችን እንዲቋሰል፣ ሀገራችን እንድትደማ፣ በ21ኛው ክፍለ ዘመን በሀገሮች መካከል ራሱ ሆኖ የማይታወቅ ጦርነት ነው ኢትዮጵያ ውስጥ በአንድ ሀገር ውስጥ የተካሄደው። ይሄ ብዙ ጊዜ የምለው ነገር አለ። ኢትዮጵያኖች እኮ collective psychological trauma ውስጥ ገብተናል። ከዛ ውስጥ እኮ we have to recover። ይሄ ሰፋ አድርጎ ማየት የ independence ብቻ ሳይሆን የተለያዩ ጥያቄዎች አሉ። ለምንድን ነው ትላንትና ኢህአዴግ ሆነው የኢትዮጵያ ሉዓላዊነት ላይ ከኛ ጋር ሌላ ጋር ቆመው ሲከራከሩ የነበሩ ሰዎች ዛሬ ምንድን ነው እንደዚህ አይነት ጥያቄ እንዲያነሱ ያደረጋቸው? የመገፋት ስሜት፣ ተስፋ መቁረጡ፣ ይሄ ሊጠገን ይገባል። ይሄ የኢትዮጵያ ስብስብ፣ የኢትዮጵያ መወያየት እነዚህ ነገሮችን ሊፈታ ይችላል። በውይይቱም ላይ የተስማማንበት ዋናው ነገር ምንድን ነው? የትግራይ ጉዳይ የሶማሌ ችግር ነው የሚሆነው። የቤኒሻንጉል ላይ የሚፈጠር ችግር በቤኒሻንጉል ብቻ ሊፈታ አይችልም። ከኦሮሚያ ጋር ይያያዛል፣ ከአማራ ጋር ይያያዛል። ለመገንጠልም ራሱ ልየታ ያስፈልጋል። ድሮ እንደሚባለው፣ እንደ ድሮ ስናስበው እንደነበረ በጦርነት አንድን አካል ገንጥለህ የምትቀጥልበት ኢትዮጵያ የለም። በጣም መጥፎ የሆነ የሁሉም ሕዝብ ህልውና የተሳሰረና አብሮ ተረዳድቶ ይሄንን ነገር ካልተሻገረ በስተቀር አብሮ ለመስመጥ ያለው እድል በጣም ሰፊ መሆኑን በመረዳት ነው ያሉ ወይም ደግሞ አሉ የሚመስሉ ልዩነቶችን አቻችሎ ለመወያየት የመጣው። መጨረሻ ላይ I think አሁንም ከኤምኤስ ያለው ልጅ የተናገረውን ነገር አስረግጬ መጨረስ ፈልጋለሁ። Inflammatory language ወይም ደግሞ እነዚህ ትንሽ ጠርዝ የረገጡ አነጋገሮችን እኛ ብቻ ሳይሆን I think ሚዲያዎችም ብትጠነቀቁ ለሀገር ይጠቅማል። Look፣ emotional የሚያደርጉ፣ የሚያናደዱ ብዙ ነገሮች አሉ። ግን ቃላቶቻችን ሁላችንም በተለያዩ ጊዜ ያልናቸው ነገሮች ሊኖሩ ይችላሉ። ግን ከእንግዲህ ግን በተቻለ መጠን ህዝባችንን፣ ማህበረሰባችንን የሚያቀራርብ measured የሆነና moderate የሆነ የቃላት አጠቃቀም ላይ ማድረጉ የሚለው ትክክለኛ መንገድ ነው። በአጠቃላይ ይሄ ጥሩ ጅማሮ ነው፣ እንሰራበታለን። ሰዎቹ እንደሚሉት ጀምረን የምንተወው ነገር አይደለም። We are committed to this። ይሄንን አጠናክረን እያሰፋን ሀገራችን የወለደቻቸውን ልጆች እውቀታቸውን፣ ብቃታቸውን፣ ልምዳቸውን አንድ ላይ አቻችለን እና አጣምረን ሀገራችንና ሕዝባችንን ለመታደግ የምንችለውን ሁሉ እናደርጋለን። እናንተ ከጎናችን ሁኑ። ጥያቄዎች እና ትችቶችንም ገንቢ በሆነ መልኩ ማቅረብን ቀጥሉ። ወደፊትም ደግሞ በተናጠልም በቡድንም በተለያዩ ጉዳዮች ላይ፣ በዝርዝር ጉዳዮች ላይ እየተወያየን፣ በውስጥ እየተወያየን በስሏል፣ ለህዝብ መቅረብ አለበት የምንለውን ደግሞ በዚህ መልኩ እየመጣን የምናስረዳ ይሆናል። አመሰግናለሁ።
በጣም አመሰግናለሁ። ለ2 ሰዓት ነው የጠራ ነው። አንድ ሚዲያ መሳይ አለ፣ መኖሩን እርግጠኛ አይደለሁም። ጠይቄያለሁ። እዛ ላይ ያለ አይመስለኝም። ካለ አንድ እንግዲህ የለም። ከመዝጋቴ በፊት አንጋፋ ፕሬዚደንት መጨረሻ መዝጊያ እድል ሳልሰጥ መሄድ ደስ ስለማይለኝ 2 ደቂቃ ለይልቃል ጌትነት የመጨረሻ የመደምደሚያ ሀሳብ ስጥና ከዛ እንደመደማለን።
እሺ፣ አመሰግናለሁ ፕሮፍ። የመጨረሻ ተናጋሪነት ደግሞ የማይገኝ ነገር ነው። የሰጠኝ privilege ልዩ ነው። እና መቼም እንግዲህ እንደተባለው አንድ አይነት ስብስብ ሲጀምር በተለያየ መንገድ ጎንታዊ ይበዛል፣ የታወቀ ነገር ነው። በኖርንበት ፖለቲካ ውስጥ ብዙ ነገር አይተናል። እና እንደ ምሳሌ አሁን ባይ ይልቃል እንዴት ከጀዋር ጋር ቁጭ ብሎ ለነ ጀዋር አሁንም ስልጣኑን እና የአማራን ለውጥ ሊመጣ ሲል ሊያስረክብ የሚል ጥያቄ እንደሚኖር አውቃለሁ። በእነ ጀዋር መንደር ደግሞ ሲሆን ይኸው ጀዋር ለነፍጠኞች ስንት ነገር ሲለን እንዳልነበረ ዛሬ ወስዶ ትግላችንን ሊሸጥ ኦሮሞ ስልጣን ላይ ቢወጣ ብሎ በዛ መንደር የሚመጣ እንደሚኖር አውቃለሁ። የአህዳዊ ህገ መንግስት ሊያመጡ ወይም ደግሞ ይህን ህገ መንግስት ላያችን ላይ ሊጭኑም ይላል። እንግዲህ ሁሉም አንድ ላይ ሊሆኑ አይችሉም አይደል? አሁን እነዚህ ሁሉ ጥያቄዎች ይመጣሉ፣ ግን ሁሉም አንድ ላይ ሊሆኑ አይችሉም። ወይ ጀዋር ያሸንፈኛል ወይ እኔ ያሸንፈዋለሁ፣ ወይ ምንድን ነው የብሔር ብሔረሰብ ህገ መንግስት ይሆናል ወይ አህዳዊ፣ ግን በሁሉም እንታማለን። ይሄ ምንድነው? በሁሉም መታማት ሁሉም በየስጋቱ የየራሱን angle እያደረገ ስለሚያወራ እንጂ እውነት ስለሆነ አይደለም። አንዱ ከሆነ ሌላኛው ሊሆን አይችልም። ጀዋር ለአማራዎች ለነፍጠኞች ስልጣኑን ከሰጠው እኔ ደግሞ ለነፍጠኞች ለኦሮሞ ትምክተኞች ልሰጥ አልችልም። ሁለቱም at a time ሊሆን አይችልም ማለት ነው። ስለዚህ ይሄ ሁሉ ሀሜት የሚመጣው አንድ ነገር ሲጀመር በየራሱ angle እየተፈራራን የቆዩ ነገሮችን ካደረግ ምንም ስራ መስራት የማንችልበት ነገር ነው የሚመጣው። ስለዚህ አሁን እኛ አገራችንም ሆነ ህዝባችን የህልውና ችግር እንዳለበት ተግባብተናል። ያንን ነገር ደግሞ በተጠናና በታሰበ መልኩ ለመሄድ ጥሩ ጅምር ጀምረናል። ይሄ ስብስብ ደግሞ አንድን ስልጣን ለመውሰድ ወይም ወደ አንድ ነገር ለመሄድ ሳይሆን ሂደቱን ለማመቻቸት የተፈጠረ እንጂ ዋናው ትግሉ ያለው አገር ውስጥ እንደሆነ የታመነ ነገር ነው። ያላግባቡ ነገሮችን ሁሉና ያሉትን ነገሮች ሁሉ ጠቅሰን አውጥተናል። እነዚህን ግን በየደረጃ እየነቀስን በቅደም ተከተል ለማድረግ ጅምር ይዘናል። ይህንን ጅምር ደግሞ ዳር ለማድረስ የምንችለውን ሁሉ ኃላፊነት በተሞላበት መልኩ ስራዎቻችንን ለማድረግ እኔ በግሌ የራሴ የሚችለውን ሁሉ ቃል እገባለሁ፣ ከንግግር ጀምሮ እስከሚቻለው ኃላፊነት ድረስ። ከዛ ባለፈ ግን ከአንድ የስልጣን ቦታ በላይ ይሄ የጋራ ጉዳያችን ትልቅ የሚያስከብርና በታሪክ ፊትም ትልቅ ቁም ነገር ስለሆነ በትናንሽ ነገር ከምታሙን በላይ ግን ይሄንን ነገር ውጤታማ ማድረግ የበለጠ እንደሚያስከብረን ስለምናውቅ የምንታማበት ነገር ከምናገኘው ነገር በላይ ትልቅ ስላይደለ ይሄኛው የኛ እንደውም ይበልጥብናል ነው የምንላችሁ። ለአንድ ወንበር ከመታገል በላይ ይህንን ነገር ዳር ማድረስ የበለጠ ያስከብራልና እኛ ደግሞ አንድ ሰው ትልቁን ነገር ነው መመኘት ያለበት ከትንሹና ይሄኛው ስብስብ የያዘው ስራ እጅግ ትልቅ ነገር ስለሆነ የሀገራችንንና የተራራቀውን ነገር ወደ አንድ ነገር ለማድረግና የኢትዮጵያን ለውጥ መልክ ለማስያዝ የበኩልን አስተዋጽኦ ከማድረግ በላይ በታሪክ ፊት ትልቅ ኃላፊነት ስለሌለ የምናደርገው ነገር ሁሉ በዛ ደረጃ ያለ ትልቅ ልብ ያለን መሆኑን ሁሉም ሰው እንዲገነዘብልን እፈልጋለሁ። በተጨማሪ ፕሮፌሰር ለመጨረሻ ለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
ሁላችሁንም በጣም አመሰግናለሁ። ለመዝጊያ ያክል አንደኛ ይሄ የተንበረቀቀ የሚመስለው ራሱ ስኬት ነው ነው። ምክንያቱም ከአንዱ ጥግ ከሌላው ጥግ አንድ ላይ መጥተን በመከባበር፣ አንዱ ሌላውን በመረዳት መነጋገራችን እሱ ራሱ ስኬት እንደሆነ ቁጠሩልን። እሱ ራሱ አንድ እርምጃ ወደፊት መሄድ እንደሆነ ይታወቅልን። ምናልባት የቀረ ከዚህ ከተንበረቀቀ ስፋት ካለው ውስጥ የቀረ ብልጽግና ብቻ ነው። ብልጽግና እዚህ ውስጥ አልገባም።
ያ ግን መንግስት ስልጣን ላይ ያለ ስለሆነ ነው። ለሀገራችን መፍትሄ ለማድረግ ግን ሁሉም ጽንፍ መካተት አለበት፣ ሁሉም የትኛ የትም ያለው መካተት አለበት የሚለው እንደ ስኬትም ሊታይልን ይችላል። ሁለተኛ፣ ጋዜጠኞች ይሁን ጥያቄ ጠያቂዎች ሁላችሁንም ከአንድ ሁለት በስተቀር ሁላችሁንም እንተዋወቃለን፣ ተቀራርበን እንተዋወቃለን። አንዳንዶቻችሁ በግል ዋጋ እንደከፈላችሁ አውቃለሁ። ርዕዮት፣ በቃሉ፣ ከዛ በኋላም እስካሁን ድረስ እየተከታተላችሁ ህዝብን ታገለግላላችሁ። ተስፋ ሳትቆርጡ ለእኛም ለራሳችን ተስፋ እንዳንቆርጥ ምልክት ነው የምትሆኑልን፣ ተስፋ ነው የምትሆኑልን። ስለ አገልግሎታችሁ እያመሰገንኩ አሁንም ስለመጣችሁ ከልቤ አመሰግናችኋለሁ። እዚህ የተሰበሰቡት አምስታችን ብቻ ሳይሆን ብዙ ናቸው ከኋላችን ያሉ። ባለፈው ቅዳሜ የተሰበሰብነው፣ እሁድ የተሰበሰብነውም ብዙ ነን፣ ያልታዩም አሉ። ይሄ ከግምት ውስጥ ይግባልን። ጥያቄ አያልቅም። ሀገራችን ጥያቄ ሰፊ ነው፣ ፈጽሞ አያልቅም። በአንድ በ2 ሰዓት ውይይት አያልቅም። ነገር ግን በጎ ውይይት አድርገናል። ጥያቄዎቻችሁንም የእናንተም ጥያቄ ብቻ አይደለም፣ የህዝብ ከህዝብ የሚመጣ ጥያቄ እንደሆነ እርግጠኛ ነኝ። በተቻለ መልክ ለመመለስ ከሞላ ጎደል ችለናል እላለሁኝ። ውስብስብ የሀገሪቷ ችግር ውስብስብ መሆኑን አሳይተናል። እዚህ ላይ ሰፊ መሆኑን አሳይተናል። ብዙ መቆሳሰል በሀገር ውስጥ እያለን ግን ብሔራዊ እርቅ ነው ወለድቶ ያለው። እንደዛም ሆኖ ግን ለመቀራረብ ችለናል። በሀገራችን ውስጥ ባለፉት 7 ዓመታት በተደረጉት ብሔርን ከብሔር ጋር፣ ህዝብን ከህዝብ ጋር፣ ግለሰብን ከግለሰብ ጋር፣ ፓርቲን ከፓርቲ ጋር፣ አንድን አካባቢ ከሌላ ጋር ለማጋጨት በተደረገው ስራ ህዝባችን ተከትሎ ሄዶ ቢሆን ኖሮ አንተርፍም ነበር። የኢትዮጵያ ህዝብ ግን እንደዛ አላደረገም። አሁንም ድረስ ማንነቱን ይዞ ነው የቆየው። በዛ ደረጃ አልተገዳደረም፣ አልተጨራረሰም፣ አልተጨፋጨፈም። እጅግ የሚከበር ህዝብ ነው። መጨረሻ ላይ አንድ ነገር ልበል እና እዚሁ ልዝጋ። ዶናልድ ለቪንን ታውቃላችሁ። በአንድ ስብሰባ ላይ ስለ ደም መፍሰስ ነው የተናገረው እና በ1953 የደረሰ ኩዴታ፣ በዛን ጊዜ የጀመረ፣ በኢትዮጵያ ውስጥ መፍሰስ የጀመረ ደም እስካሁን ድረስ አልቆመም ብሎ ሲናገር ሰምቻለሁ። ያ እንግዲህ ያ ደግሞ ከዚህኛው ዘመን በፊት ነው ይሄንን ያለው፣ እሱ ከዛ በፊት ነው ያረፈውና ይሄኛው ደግሞ ሲጨመርበት የሚፈሰውን ደም ማቆም ከዛ በላይ የበለጠ የሚያግባባን ነገር፣ ለዛ አንድ እርምጃ ወስደናል። ስለዚህ እናንተም ቀጥሉበት። ጥያቄዎቻችሁ ባያልቁም ከዚህ ውስጥ ያሉትን በየቦታው ልትጠሯቸው ትችላላችሁ። የበለጠ በጉዳዩ ላይ ማብራሪያ መስጠት ይችላሉ። ስለ አገልግሎታችሁ፣ ስለ ስራችሁ፣ ጊዜያችሁን ስለምትሰዉ፣ ጥያቄን በመመለስ የመጣችሁትንም ጋዜጠኞችንም እጅግ አመሰግናለሁ። ሁላችሁንም አመሰግናለሁ። መልካምም ሌላ ጊዜ ጥያቄውን።